ወለዚነ ከፈሩ የካዱ ሰዎች፣ ወከዘቡ ቢአያቲና በአንቀጾቻችን ያስተባበሉ የሆኑት፣ ኡላኢከ እነዚህ አስሓቡ ናሪ የእሳት ጓዶች ናቸው። ኻሊዲነ ፊሃ በዛ ውስጥ ዝንታለማቸውን የሚኖሩ ናቸው። ላ ዩቅዳ ዐለይሂም ፈየሙቱ ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ እንዳሉ አላህ። የጀሃነም ሰዎች በጀሃነም ውስጥ ሲቃጠሉ ሲሰቃዩ ላ ዩቅዳ ዐለይሂም ፈየሙቱ ይሞቱ ዘንድ ፍርድ አይሰጣቸውም። ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ ቃለ ኢነኩም ማኪሱን። ማሊክ ሆይ ይላል ጌታ እንዲሁ ፍርድ ቢሰጠንና እንዲህ ቢገላግለን ብንሞት ይሻለናል እዚህ ውስጥ ከምንሰቃይ ይላሉ። ከብዙ ሺህ ዓመታት በኋላ ምን መልስ ይሰጣቸዋል? ቃለ ኢነኩም ማኪሱን፣ ዘውታሪዎች ናችሁ፣ እዛው ዘላለማችሁን እዛው ነው የምትኖሩት፣ ዝም ብላችሁ ኑሩ ይባላል። በሌላ አያት ላይ እንዳለው አላህ ስብሓነሁ ወተዓላ ቃለ እኽሰኡ ፊሃ ወላ ቱከሊሙ፣ እንዲሁም አታናግሩኝ፣ በዛው ውስጥ ተዋርዳችሁ ዕድሜ ልካችሁ ኑሩ ይባላል። ኡላኢከ አስሓቡ ናሪ ኻሊዲነ ፊሃ ወቢእሰ ልመሲር፣ የከፋች የሆነች መኖሪያ ነች። የከፋች መመለሻ ማለት የጀሃነም እሳት። የጀሃነም እሳት በቀላሉ የምናየው አይደለም። ይህቺ አሁን የምንጠቃቀምባት ዱንያ ላይ የምንጠቃቀምባት እሳት ከጀሃነም እሳት አንጻር ስትታይ አንድ ሰባኛ ነው። 69 ጀሃነም ውስጥ ነው ያለው። የጀሃነም አንድ ሰባኛውን ነው እዚህ የምንጠቀመው። ይሄ ሁሉ ቤት የሚያቃጥለው ፈለገውን ሁሉ አንድ ከተቀጣጠለ ሰዎች ራሱ ለመቆጣጠር የሚያስቸግራቸው እሳት። ይሄ እሳት ምንድነው? የጀሃነም እሳት አንድ ሰባኛ፣ አንድ እጁ ብቻ ነው ዜና 69ኙ ጀሃነም ውስጥ ነው። ማን ይችላል? ይሄ ይህቺ ብቻ እኮ ብትሆን ራሱ በቂ ናት አሉ ሰሐባዎች። ይህቺ አሁን የምናያት እሳት ራሱ እኮ በቂ ናት ይባላል። ጀሃነም ያለው 69 እጥፍ አሁን ካለው እሳት። ይህንን ለነፍስያችን ማን የሚመርጥ ሰው አለ? ስንቃጠል ደግሞ እዛ ውስጥ አላህ ምንድን ያለው? ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዙቁ ልክ እሳቱ ቆዳቸውን ሞሽልቆ ሲያነሳው ሌላ ቆዳ አላህ ይተካል፣ ቅጣቱን እንዲቀምሱ ማለት። አላህ ይጠብቀን። ነዓም ወቢእሰ ልመሲር የከፋ የሆነ መመለሻ።